እግር ኳስ በሽርፍራፊ ሰከንዶች ይወሰናል። ታላላቅ ክለቦች ለማሸነፍ ከፍተኛ ገንዘብ ያወጣሉ። ተጫዋቾች ፈጣን እየሆኑ ቢገኙም
ፍጥነት ብቻ በቂ አይደለም።
በጨዋታዎች የበላይ ለመሆን ክለቦች የአእምሮ ጥንካሬ ላይም ያተኩራሉ።
ከአካላዊ ይልቅ ቴክኒካዊና አእምሮአዊ ጥንካሬ ይቀድማል።
እግር ኳስ ሲጫወቱ በአንጎል ውስጥ ምን ይፈጠራል? አንጎልን ማለማመድስ ምን ይጠቅማል? በሜዳ ላይ ሁሉም የተጫዋቾች እንቅስቃሴ ክትትል ይደረግበታል። ታላላቅ ክለቦች ከእያንዳንዱ ጨዋታ 1.4 ሚሊዮን መረጃ ይሰበስባሉ። ከእያንዳንዱ ተጫዋች በሰከንድ 10 መረጃ ይሰበሰባል። መረጃዎቹ በልምምድ ወቅት ይካተታሉ።
ውጤታማ የሚያደርገንን ነው የምንመለከተው።
አብዛኛዎቹ ቴክኖሎጂዎች ትኩረት የሚያደርጉት በተጫዋቾች እንቅስቃሴ ላይ ነው።
ተጫዋቾቹ በከፍተኛ ጫናና ፍጥነት ውስጥ ይወስናሉ። ይህም አንድ ነገር እየተከናወነ እንዳለ ያሳያል።
ፕሮፌሰር ሆሊ እግር ኳስ ተጫዋችና አሰልጣኝ ናቸው። በኒውሮሳይንስና በእግር ኳስ መካከል ያለውን ግንኙነት እያጠኑ ነው። እግር ኳስ ተጫዋቾች አብዛኛውን የአንጎላቸውን ክፍል ይጠቀማሉ።
Occipital lobe፣ parietal lobe፣ motor cortex፣ prefrontal cortex፣ amygdala። ሰዎች እንደ አጥኚ ቢያስቡኝም ብጫወት በአብዛኛው የምጠቀመው አንጎሌን ነው ብዬ እከራከራለሁ።
የታላላቅ ተጫዋቾች አንጎል ምን ይመስላል? በአውሮፓውያኑ 2014 የጃፓን ሳይንቲስቶች የብራዚሉን ኔይማርን አንጎል አጥንተዋል። ቀኝ ቁርጭምጭሚቱን በሚያንቀሳቅስበት ጊዜ ከሌሎቹ ተጫዋቾች በተለየ አእምሮ ንቁ አልነበረም።
የኔይማር የ cortex እንቅስቃሴ መቀነስ እግሮቹን በማንቀሳቀስ ትልቅ ልምድ እንዳለ ያሳያል። ይህ የሚከናወነው በአነስተኛ ንቃተ ህሊና ነው።
ይህ ታዲያ የኔይማር አንጎል ለዓመታት እግሩ በቀላሉ እንደፈለገው እንዲጫወት መሰልጠኑን ያሳያል። በአዳዲስ ቴክኖሎጂዎች በመታገዝ ክለቦች የአንጎል መረጃን ከመሰብሰብ ባለፈ የተጫዋቾች አንጎልን ስለማሰልጠን ለማወቅ እየሞከሩ ነው። የኖቲንግሃም ፎረስት አካዳሚ ይህንን ለመተግበር እየሞከረ ነው። ቡድኑ የተጫዋቾችን የአንጎል ብቃት ለማወቅም የተለያዩ ጌሞችን ይጠቀማል።
የተጫዋቾቻችንን አእምሮ እንዴት እንደሚሰራ ለማወቅ ረድቶናል። በምን ጠንካራ እንደሆኑና ደካማ ጎናቸውን ያሳያል። ምላሽ ለመስጠት ሊዘገዩም ይችላሉ።
ተጫዋቾችን በአስተሳሰባቸው መሰረት ማሰልጠን አዲስ ነገር አይደለም። አዲሱ የአንጎል መረጃ ግን የስልጠናውን ኢላማ ለመምታት ያስችላል።
ስልጠናዎችን በ neuroscience ለመንደፍ እየሞከርን ነው። ስለዚህ ብዙ መረጃዎችን በማከማቸት ረገድ ጥሩ ላይሆኑ ስለሚችሉ እንደ ስልጠና ባለ ደህንነቱ በተጠበቀ አካባቢ እነሱን ኢላማ ለማድረግ እየሞከርን በመሆኑ ለውጥና መሻሻላቸው ላይ ተጽዕኖ እንደሚኖረው ተስፋ አለን።
ልምምዱ ተጫዋቾች ጫናን እንዲቋቋሙ እየረዳቸው ነው።
አብዛኛው ብቃት የሚመነጨው በስሜታዊነት ሁኔታ ውስጥ በመሆኑ ያንን መቆጣጠር መማር ይችላሉ።
Prefrontal cortex እና amygdala የተባሉት የአንጎል ክፍሎች ሚዛናዊ በሆነ መንገድ አብረው መስራት አለባቸው ይላሉ ሆሊ።
በጣም ብዙ ስሜቶች ሲኖሩ ትክክለኛነትንና ትኩረት ማጣትን ሊያስከትሉ ይችላሉ።
ብዙ ቁጥጥር ሲኖርና አእምሮ ከመጠን በላይ ሲያስብ ፍጥነትን ያዘገየዋል። ይህ ሚዛን በተለይ ከፍተኛ ደጋፊ ካለው ቡድን ጋር ሲጫወቱ ውጤት ለመቀየር ጥረት በሚደረግበት ጊዜ የበለጠ አስፈላጊ ነው። እንደ ቅጣት ምት፣ የማዕዘንና ፍጹም ቅጣት ምት ያሉ አጋጣሚዎች አልፎ አልፎ ጨዋታን ለማረጋጋት ጊዜ ይሰጣሉ። እግርና ኳስ ከመገናኘቱ ጥቂት ሰከንዶች በፊት ያለው ጊዜ በጣም ወሳኝ ነው።
በእነዚያ ጊዜያት በትክክል ካላተኮሩና አእምሯቸው ከተበታተነ የማዕዘን ምቱን ለመጠቀምና ጨዋታውን ለማሸነፍ የበለጠ ከባድ ይሆናል። እነዚህ ሁሉ ደግሞ ጨዋታን ለመለወጥ የሚያስፈልጉ ትናንሽ የሚባሉ ነገሮች ናቸው።
እንደ ሊቨርፑል ካሉ ክለቦች ጋር የሰራው ኒክላስ የተጫዋቾችን የአእምሮ ሞገዶች ይለካል። ከፍጹም ቅጣት ምት፣ ከማዕዘን ወይም ከቅጣት ምት በፊት እንዴት ዘና ማለትና በትክክል ማተኮር እንደሚችሉ ያስተምራቸዋል። ይህም በትኩረት ውስጥ መሆን ብለን የምንጠራው ነው።
በዚህ መልኩ መንቀሳቀስ ሲችሉ ከልክ በላይ አያስቡም። አእምሮ በጣም ግልጽ ይሆናል። በተመሳሳይ ጊዜም አካል ዘና ይላል።
ስልጠናው ተጫዋቾች አስፈላጊ በሆነ ጊዜ ሁሉ እዚያ ሁኔታ ላይ እንዲገኙ ለመርዳት ያለመ ነው። በትክክል እንዴት ይሰራል የሚለው ሚስጥር ቢሆንም ኒክላስ ግን የተሻለ ብቃት እንደሆነ ይናገራል።
የአንጎል መረጃን መሰረት በማድረግ ቅጣት ምቶችን ማሰልጠን ከመደበኛው ስልጠና ጋር ሲነጻጸር 3 እጥፍ ውጤታማ መሆኑን አውቀናል። ወደ አንጎል መስኮት የማይታዩትን ነገሮች እንዲታዩ ማድረግ የምንጀምረው ያኔ ነው።
የአንጎል መረጃ የተለመደውን ስልጠና ግን አይተካም።
አሁንም የሚጠቅመውን አካላዊ፣ ስነ ልቦናዊ፣ ቴክኒካዊና ታክቲካዊ ነገር ሁሉ እየተጠቀምን ነው።
Neuroscience ግን ከላይ እስከታች ያለውን የተጫዋቾችን የተሟላ ምስል ለአሰልጣኞች ይሰጣል።
የአንድን ስፖርተኛ ሁሉንም ክፍሎች ማዳበር ከቻልን በስፖርቱ ውስጥ ስኬታማ እንዲሆን ምርጡን እድል እንደምንሰጣቸው ተስፋ እናደርጋለን።